ሰበር ዜና። በስተመጨረሻም ወልዲያ በፋኖ እጅ ገባች። በአማራ ክልል በወሎ ቀጠና እየተደረገ የሚገኘው ጦርነት ተባብሶ መቀጠሉ ተገልጿል። ኦሮሚያ ክልል የሚገኘው የመንግስት ጦር ወደ ወልዲያ ክተትም ተብሏል። መከላከያ ሰራዊትና የክልሉ ሚሊሻ የገጠመው ፋኖ አስደንጋጭ የተባለ ጥቃትና ድልን በመጎናጸፍ በርካታ ከተሞችን መቆጣጠሩ ተሰምቷል። ሌሎች ከግንባር የደረሱን ሰበር መረጃዎች በቀዳሚነት በዝርዝር ታዳምጡታላችሁ። የዶክተር ደብረጽዮን አሳሳቢው የጤና ሁኔታ። ድንገት ከሚዲያ የተሰወሩት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጉዳይ አሳሳቢ እየሆነ መጥቷል። በትግራይ በቅርብ በተዘጋጁ የትኛውም የህወሓት ስብሰባዎች ላይ ከታዩ መቆየታቸውን የተነገረው በቅርቡ በጠና መታመማቸውን የሚገልጽ መረጃ መውጣታቸውን ተከትሎ ዛሬ የተሰማ አዲስ መረጃ አለ። ይህም ሌላኛው አበይት ጉዳያችን ነው። በሌላ ዜና ሞሳድ ግብጽ ኢትዮጵያን ልትመታ ነው አለ። ሶማሊያ የሰፈረ የግብጽ ጦር ወደ ኢትዮጵያ ድንበር ተጠጋ። ግብጽ የኢትዮጵያ ህዳሴ ግድብን ለመምታት መዘጋጀቷን እስራኤል የስለላ ድርጅት ሞሳድ አስታወቀ። መረጃ አያመልጠውም የሚባልለት ገናናው ሞሳድ ግብጽ ኢትዮጵያን ለመምታት ሰራዊቷን በተጠንቀቅ መቆሙን አስታወቀ። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። ከውጭ ዜና በአሜሪካ በቤተ ክርስቲያን የተፈጸመው ጥቃት። በአሜሪካ ሚቺጋን በሚገኝ ቤተ ክርስቲያን አንድ ታጣቂ በከፈተው ተኩስ ቢያንስ አራት ሰዎች መሞታቸው ተነገረ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።